የአገሬው ሰው እስትንፋስ፣ ደቀ መዝሙር፣ እፎይ የሚያስብል፣ የውስጥን መንገር የሚችል እያለ ይጠራዋል። አረ እንደውም ያለማጋነን ዘፋኝ ሳይሆን ዘማሪ ነው ይሉታል። እርሱ አልበም የሚለቅበትን ወቅት እንደ ዓመት በዓል ጓጉተው የሚጠብቁትም ቁጥራቸው ቀላል አይደለም። ይህ ሰው መለያው ፍቅር ነው። በቃ የፍቅር ደቀ መዝሙር ነው። ለስራ በወጣበት መድረክ ሁሉ ስለ ፍቅር ሳይሰብክ በደማቅ ድምፁ ፍቅር ያሸንፋል ሳይል ወርዶ አያውቅም። በእርግጥ ለኢትዮጵያ ሕዝብ ስለ ቴዲ አፍሮ መናገር ለቀባሪው አረዶት ቢሆንም የንጉሡ ልደት መድረሱን አስታከን ግን ልናወጋችሁ ፈቅደናል። ቴዲ አፍሮ ኢትዮጵያዊ የፖፕ ኮከቡ በአነቃቂ ግጥሞቹ፣ ልብን በሚነጥቅ ዜማው በሁሉም ዕድሜ የበርካቶችን ቀልብ ስቧል። ንጉሡ በሙዚቃ በድብቅ ቅኔው የሴትን ልጅ ውበት ሲያደንቅም አይጣል ያሰኛል። ወዲህ ደግሞ አገሪቱ የተሸከመችውን ማኅበራዊና ፖለቲካዊ ጓዞችን ለማቅለል ከልቡ ይሰራል። ሕዝብ በከፋው ሰዓት የቅርብ ደራሽ ሆኖም ከሕዝቡ ጋር አብረው ያነባል። በደስታችን በእንቁጣጣሽም እዮሃ ያስብለናል። ወዲህ ደግሞ በንስሐ በአብይ ጾማችንም አቤቱ ብሎ ከፈጣሪ ያስታርቀናል የሚሉት ጥቂቶች አይደሉም። ከአቦጊዳ እስከ ያስተሰርያል፣ ከያስተሰርያል እስከ ጥቁር ሰው ኢትዮጵያ ትዘመራለች፣ ኢትዮጵያ ትነሳለች በቴዲ አፍሮ አንደበት። ደሞ ሕዝቡም ይወደዋል ይቀበለዋልም። እንዲህ አይነት መወደድ እንዴት ያስቀናል መሰላችሁ? ለነገሩ ስራዎችም ቢሆኑ አድማጭን ያከበሩ ናቸው። እርሱ ለአድማጭ አድማጭም ለእርሱ ቃል የተሳሰሩ ናቸው። ለዚያም ነው ዓመት ባረጀ ቁጥር ሕዝቡ ለቴዲ ያለው ፍቅር አብሮ የማያረጀው። መታደል ነው ከማለት ውጭ ምን ይባላል? ሰውየው በቅርቡም የአገሪቱን የፖለቲካ ትኩሳት በማንሳት ና ታደም ይለኛል በነ ኡኡ ሬጌ ብሎናል። እኔ ይህንን ኡኡታ የበዛበት ሙዚቃ ልታደምም እናንተስ ትሄዳላችሁ ወይ አይነት ጥያቄ ነው ለአድማጭ ያቀረበው። ቴዲ ህዝቡ እንደሚወደው ጠንቅቆ ያውቃል። ወደ ድግሱም የሚሄድ ተከታይ እንደሌለው በሚያሳብቅ አይነት ሙዚቃውን የተጫወተውም ይመስለኛል። ንጉሱ ለሀገሩ ባሳየው ፍቅርና በጎሳ በተከፋፈለ ብሔር ላይ ለብሔራዊ ስሜት ባሳየው ቁርጠኝነት ብዙዎች የዘመኗ ኢትዮጵያ ድምፅ አድርገውም ይቆጥሩታል። የዘፈን ግጥምና ዜማ ደራሲ፣ ታሪክ አዋቂ፣ የሰብአዊ መብት ተሟጋችና የቀና ልብ ባለቤት ነው እሱ። መሀል ሸገር ኳስ ሜዳ የትውልዱ ስፍራ ነው። ሐምሌ 7 1976 ደግሞ የውልደቱ ዘመን። እሱ ለሙዚቃ ልዩ ፍቅርና ስሜት አለው። ገና በማለዳው ዶክተር መሆንን አጥብቆ ይመኝ ነበር። ክቡር የሆነውን የሰውን ልጅ ሕይወት ከሚነጥቅ በሽታ ጋር ግብ ግብ ለመግጠም። አሁንም ግን ያው ዶክተር ነው እሱ፣ ለዚያውም የሙዚቃ ሐኪም። በጨቅላነቱ የሚታየውንና የሚዳሰሰውን የሰው ልጅ አካል የማከም የማዳን ህልም ነበረው። ነገር ግን የሕይወት መንገድ ወደ ሌላ መራው። የ12ኛ ክፍልን እንዳጠናቀቀ አካል የማከም ህልሙን ወደ መንፈስ ሕክምና ዞረው። አዎን፣ ራሱን ሙዚቀኛ አድርጓቸው። የሕክምና መሳሪያዎችን ለመያዝ የታለሙ እጆቹን ማይክሮፎን፣ ኪቦርድና ጊታር እንዲይዙ አለማመዳቸው። በቃ ወደ ሙዚቃ ጭልጥ ብሎ ገባ። ቤተሰቦቹ በኪነ ጥበቡ ስፍራ ያላቸው ሰዎች ነበሩ። አባቱ ካሳሁን ግርማሞ ታዋቂ ጋዜጠኛና ገጣሚም ነበሩ። እናቱም ቢሆን ድንቅ ተወዛዋዥ ነበሩ። ቴዲ ገና በ10ዎቹ ዕድሜ ውስጥ እያለ ጥሪው ሙዚቃ ነው። በዚህም ሳውንድ ባንድን የተቀላቀለው ገና በለጋ ዕድሜው ነበር። አቦጊዳ የተሰኘው አልበም ለመጀመሪያ ጊዜ ከተለቀቀ በኋላ ቴዲ በወጣቶች ዘንድ ተወዳጅነት ደረጃ ላይ ደረሰ። እናም የትውልዱ ምርጥ ዘፋኝም ተባለ። አልበሙ ወጣቱን አርቲስት በኢንዱስትሪ ውስጥ ታዋቂ ከሆኑ ዘፋኞችና ሊቃውንት አንዱ እንዲሆንም አድርጎታል። ሆኖም ሶስተኛው አልበሙ ጃ ያስተሰርያል ቴዲ አፍሮን በታዋቂነት ደረጃ አስቀምጦታል። በ1997 ዓ.ም. ከተካሄደው እጅግ አነጋጋሪው የኢትዮጵያ ፓርላማ ምርጫ ከአንድ ሳምንት በፊት በከፍተኛ ደረጃ የተለቀቀው ይህ አልበም ከስልጣን ስግብግብነት እስከ ይቅርታ ድረስ ያሉ ጉዳዮችን የዳሰሰም ነበር። ይህም በወቅቱ አብዛኛው ኢትዮጵያ ውስጥ የነበረ ሀሳብ ነበር። አልበሙ በገዢው ፓርቲና በተቃዋሚዎች ላይ እንደ ሰላ ትችት ተቆጥሮ ሀገሪቱ በ1974 ዓ.ም. ንጉሠ ነገሥቱ ከስልጣን ከተወገዱ በኋላ ወደፊት መራመድ እንዳቃታትም ያስታውሳል። አልበሙ በጊዜ ጥበብ የተሰላና ፈጣን ስኬት ያገኘም ነበር። የአልበሙን አስደናቂ ስኬት ተከትሎ በ2006 ዓ.ም. ቴዲ አፍሮ ለእስር ተዳርጎበት ነበር። በመኪናው ሰው ገጭተሃል የሚል ክስ የቀረበበት ቢሆንም ቴዲ የቀረበበትን ክስ ሁሉ ውድቅ በማድረግ አደጋው በደረሰበት ምሽት መኪና አላሽከረከረም በማለት ተናግሯል። ሆኖም ግን ፍርድ ቤቱ ጥፋተኛ ነህ ብሎ 6 ዓመት ፈርዶበታል። ብዙዎች ቅጣቱ ከፖለቲካ ጋር የተያያዘ እንደሆነና በመንግስት የተከፈለ ክፍያ ነው ሲሉ ተከራክሯል። እንዲያውም ይህ እስር የቴዲን ተወዳጅነት የበለጠ አሰፋው። ብዙዎች የቴዲን መታሰር በተቃዋሚዎች ላይ ስልታዊ ጭቆና ምልክት እንደሆነ ደመደሙ። ቴዲ ከ2 ዓመት እስራት በኋላ በመልካም ባህሪው ከእስር ተፈታ። በአዲስ አበባ ስታዲየም ከተለቀቀ በኋላ ለመጀመሪያ ጊዜ ያቀረበው ኮንሰርት 60 ሺህ ሰዎች ተገኝተው ነበር። ይህም የሀገሪቱ ከፍተኛ ዘፋኝ መሆኑን አረጋግጦለታል። ከ7 ዓመታት በኋላም ለአድናቂዎቹ በ2012 ዓ.ም. አራተኛውን አልበም ጥቁር ሰውን ለቋል። አልበሙ በኢትዮጵያ የሙዚቃ ታሪክ ውስጥ በጣም ከሚጠበቁ አልበሞች አንዱ ሆኖ ነበር። በመላ ሀገሪቱ የሽያጭ ሪከርዶችን ሰበረ። የአልበሙ ሽፋን ዳግማዊ አጼ ምኒልክ ያሉበት ሲሆን የኢትዮጵያውያንን ድል በጣሊያን ላይ ያጎላል። ኢትዮጵያ የተሰኘው የቴዲ የቅርብና አምስተኛ አልበም በግንቦት 2016 ተለቀቀ። ቴዲ አሁንም የኢትዮጵያን ታሪክ፣ ፍቅር፣ አንድነት፣ ይቅርታን የማይደራደርባቸው ሀሳቦች ናቸው። አልበሙ ከተለቀቀ ከጥቂት ቀናት በኋላ 600 ሺህ አሃዶችን በመሸጥ ከቢልቦርድ የዓለም አልበሞች ገበታዎች ላይ አናትም ደርሷል። ቴዲ አፍሮ በ2014 በምስራቅ አፍሪካ በምርጥ አርቲስት ዘርፍ ለኮራ ሽልማትም ታጭቶ ነበር። እንደ አውሮፓውያን አቆጣጠር በ2017 የቢልቦርድ የዓለም አልበሞች ገበታዎችን በበላይነት በመያዝ ብቸኛው ኢትዮጵያዊ ተብሎም በታሪክ ማህደር ሰፍሯል። ቴዲ አፍሮ ከኢትዮጵያዊት ሞዴልና ተዋናይት አምለሰት ሙጬ ጋር በትዳር ተሳስረው ሶስት ልጆችን አፍርቷል። ልጅነቱን ወጣትነቱን ለሙዚቃ አፍቃሪያን የሰጠው ቴዲ አፍሮ አሁን ደግሞ ወደ ጉልምስናው አምርቷል። የጉልምስና ፍሬውን ለማጣጣም ያብቃን የእኛ ምኞታችን ነው። መልካም ልደት ለንጉሱ።